قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. ያው ባለፈው ሳምንት እንግዲህ በአላህ Subhanahu Wa Ta'ala ስምና ባህሪያት ዙሪያ ላይ የሚነሱ ውዝግቦችን በተመለከተ ሙአሊፉ የተለያዩ አቅዋል ሰለፍ የሰለፎችን ንግግር በተመለከተ ያመጣውን ነገር ነው እያየን የነበረው። አንድ ጥቅል የሆነ ነገር ልንገራችሁ። ማለት ሁል ጊዜም በአስማ ሲፋት ላይ የሚነሳ ውዥንብር የፈለገ አይነት መልኩን ቀይሮ ቢመጣ ልትለው የምችለው ልትጠይቀው የምችለው ለዛ አካል ማለት ነው። በአላህ Subhanahu Wa Ta'ala ታምናለህ ወይ ትለዋለህ። ሙስሊም ከሆነ መቼስ አዎ ማለቱ አይቀርም። በነብዩ አለይሂ ሰላቱ ወሰላም መልእክተኝነት ታምናለህ ወይ? አዎ ማለቱ አይቀርም። እሺ እነሱ በሚሉት ነገር ላይ ታምናለህ ወይ ትላለህ ብለህ ጠይቀዋለህ። አዎ ማለቱም አይቀርም። አይ አላምንም ካለ እንደሚከፍር ነውና ማለት ነው። እነሱ የሚሉት ነገር እውነት ነው ወይስ ውሸት ነው ትለዋለህ። ውሸት ነው ካለ ይከፍራል። እውነት እንደሚል እርግጥ ስለሆነ ማለት ነው። እውነት ነው ይላል። ጥሩ፣ አሁን እስከዚህ የተስማማን ነው አይደል? አዎ አዎ እያለ ነው። ለኡማው የሚጠቅመውን ነገር ምንም ሳያስቀሩ ተናግረዋል። አልሸሸጉም ወይስ ሸሽገዋል ትለዋለህ። አይ ደብቀዋል፣ ሸሽገዋል ካለ እሱም ትልቅ ችግር ውስጥ ነው የሚገባው። አልደበቁም አልሸሸጉም እንደሚለው ነው። መብራራት መገለጽ ያለበትን ነገር ሁሉም አብራርተዋል፣ ገልጸዋል ትለዋለህ። አይ አልገለጹም የሚል ከሆነ እዚህ ጋር ነው ትልቁ ችግር። ግልጽ ነው። ስለዚህ እነሱ አብራርተው ገልጸው ከሄዱ ባለፈ በዘለለ እሱ ሊያብራራውና ሊገልጸው የሚችል ነገር የለም ማለት ነው። ለሁሉም ነገር ምን ብለዋል? አብራርተው ገልጸው ሰጥተዋል አይደል? ስለዚህ አይ አላብራሩ ምን ለዚህ ነገር በቃ ከነሱ የበለጠ አብራራለሁ የሚል ከሆነ هذا يعني نقول له لكاع ابن لكاع እንለዋለን ማለት ነው። ግልጽ አለ እዚህ ጊዜ ነው ማለት ነው። አይ እነሱ እንግዲህ ሁሉንም አብራርተዋል ካለ ታዲያ እነሱ የበቃቸው ነገር አንተ ለምን አይበቃህም ብለን እንጠይቋለን ማለት ነው። ግልጽ ነው። ስለዚህ በአላህና በመልእክተኛው የሚያምን ሰው ከነሱ የመጣውን ነገር እንዳለ ያለምንም ተሽቢህ፣ ተክይፍ፣ ተምሲል፣ ተእዊል ምን ይላል? ያምናል። አለበለዚያ ሂደቱ አደገኛ ነው የሚሆንበት ማለት ነው። طيب ሙአሊፉ እንግዲህ ጀመረ አያቱ ሲፋት በሲፋ ዙሪያ ላይ የመጡ አንቀጻቶችን እንደ ምሳሌነት እየገለጸ ያው አንዳንድ ነገሮችን ያስተምረናል ማለት። فمما جاء من آيات الصفات ቀውሉላሂ ዐዘ ወጀል የአላህ ስብሓነሁ ወተዓላ ባህሪያቶችን ከሚገልጹ አንቀጻቶች ውስጥ የአላህ ስብሓነሁ ወተዓላ ንግግር የሚጠቀስ ነው። አላህ ስብሓነሁ ወተዓላ ምን ይላል? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ወየብቃ በሁሉም በዚህ ምድር ላይ ያለው ሁላ ምንድነው አለ አላህ? ኩሉ መን ዐለይሃ ፋን ጠፊ ነው አለ። ወየብቃ ይቀራል፣ ወጅሁ ረቢክ የጌታህ ምን ወጅህ ይቀራል። የጌታህ ምን ወጅህ ይቀራል። ስለዚህ ወጅህ ብሎ መጥቷል። ላ ኑከይፉ ወላ ኑመሲሉ ወላ ኑአዊሉ ወላ ኑሐሪፉ። ግልጽ ነው። እቺን ወጅህ የምትለው ነው። ወቀውሉሁ ሱብሓነህ የአላህ ስብሓነሁ ወተዓላ ንግግር ይላል በል የዳሁ መብሱጠታን ዩንፊቁ ከይፈ የሻ። በል የዳሁ በእርግጥ እጆቹ ይላል እጆቹ መብሱጠታኒ ምን ያሉ ናቸው? የተዘረጉ ናቸው። ሁለት መሆናቸውን ይኸው ጠቀሰላር። እጆቹ ምን ያሉ ናቸው? የተዘረጉ ናቸው። ይመጡና እነዛ ተእዊል የሚያደርጉ ሰዎች الذين يحرفون الكلمة عن مواضعه ይመጡና ምን ይለዋል? አይ ቁድራ ማለት ነው እጅ ማለት። አሃ የአላህ ቁድራ ሁለት ነው እንዴ ማለት ነው? ጥያቄ ነው የምታነሳላቸው መልስ ስለሌላቸው ማለት ነው። የአላህ ቁድራ ሁለት ነው እንዴ? መብሱጠታኒ። ከዛስ በኋላ እስቲ ዩንፊቁ ከይፈ የሻ ይላል አይደል? ምን ሊያረጉት ነው? ዩንፊቁ ከይፈ የሻ የአላህ ቁድራ እንደፈለገ ይሰጣል ማለት። በሌላ የቁርአን አንቀጽ ደግሞ ያለውን ስታመጣላቸው የሚገቡበትን ነው የሚያጡት፣ መልስ የላቸውም። ለምንድን ነው እኔ በእጄ ለፈጠርኩት የማሰግደው አሉ አይደል? ኸለቅቱ ቢየደይ አይደል? በእጄ ለፈጠርኩት ለምን አትሰግድም አሉ። ማንን? አይደል? በቁድራዬ የፈጠርኩት ብለህ እዛ ጋር የምትፈስር ከሆነ ታዲያ ሌላዎቹ መኽሉቆች የተፈጠሩት ከአላህ ቁድራ ውጪ ነው እንዴ? አባባሌ ገብታችኋል? ሁሉም የተፈጠረው በማን ነው? በአላህ ምንድን ነው? ቁድራ ነው። ይሄንን ምን ብለው እስቲ አህባሾች እንደሚፈስሩት ያስረዱን፣ ወይም ደግሞ አሻዒሮች እስቲ ያስረዱ። ምንድነው የሚሉት እነሱ? የድ ማለት ምን ማለት ነው ይላሉ። ምን ማለት ነው ይላሉ? ቁድራ። የድ ማለት ምን ማለት ነው? ቁድራ። ቁድራ ከሆነ እስቲ ለኢብሊስ አላህ Subhanahu Wa Ta'ala እኔ በእጄ ለፈጠርኩት ምን በል ስገድ አለው አይደል? እዛ ጋር በቁድራዬ የፈጠርኩት ብሎ ሚል ከሆነ ምን ልዩነት አለው? አደም ልዩነት አለው እንዴ ከሁሉም መኽሉቅ? ምንም ልዩነት የለም። ሁላችንም በአላህ ምንድነው የተፈጠርነው? ቁድራ። ግን አደም የተለየበት አላህ የፈጠረው በምን ነው? በእጁ ነው የፈጠረው። እንደነሱ አባባል ልዩነት የለውም ማለት ነው። ስለዚህ እኛ እነሱ እንደሚሉት ተእዊል ተሕሪፍ ውስጥ አንገባም። ግልጽ ነው። ራሱ እንዳለው እጆቹ የተዘረጉ ናቸው። አላህ ስለ ራሱ ነገረ እናጸድቃል። ወቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ይላል ኢኽባረን ዐን ዒሳ፣ ስለ ዒሳ አላህ Subhanahu Wa Ta'ala ሲነግረን ምን አለ? አነሁ ቃል አላህ Subhanahu Wa Ta'ala ብሎ አለው ደሱ ነው ቃል ዒሳ እንዲህ አለ። አላህ ይነግረናል የዒሳን ንግግር ማለት ነው። ዒሳ እንዲህ ብሎ አለ። አነሁ ቃል የሚለው ዒሳን ነው። ዒሳ እንዲህ አለ ብሎ አላህ ይነግረናል። ምን አለ ዒሳ? ምን ብሎ ጠየቀው አላህ? ያ ዒሳ፣ አረ ዒሳ ወይ ብሎ አላህ ይጠይቀዋል። አንተ ቁልተ ሊናስ፣ አንተ ለሰዎች ብለሃል እንዴ? ኢተኺዙኒ ያዙኝ፣ ተኺዙኒ እኔን ያዙኝ፣ ወኡሚየ እንዲሁማ እናቴንም ያዙ ብለህ ሰብከሃል እንዴ? ኢላሃይኒ ሚን ዱኒላህ ከአላህ ውጪ ሁለት አምላኮች አድርጋችሁ ተገዙኝ ብላችሁ ብለህ ሰብከሃል አስተምረሃል እንዴ ብሎ ይለዋል። ኪታባችሁ ላይ የሌለው የሚጨምረው እንዲገባችሁ ነው። እሺ የተንጠለጠለ ሐሳብ እንዳይሆን ነው። ሴቶች ብሎ ሲጠይቀው አላህ Subhanahu Wa Ta'ala ተኺዙኒ ወኡሚ ኢላሃይኒ ሚን ዱኒላህ ብሎ ሲጠይቀው አላህ Subhanahu Wa Ta'ala ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ ስናሳጥረው አንተ ያዘዝከኝን እንጂ አላልኳቸውም። ከዛ ወረድ ይልና ኢን ኩንቱ ቁልቱሁ እኔ ብየው ከሆነ እኔንና እናቴን ምን ብላችሁ ከአላህ ውጪ ሁለት አምላኮች አድርጋችሁ ያዙን ማለትን ብያቸው ሰበኪያቸው ከሆነ تعلم ما في نفسي በእኔ ነፍስ ውስጥ ያለው ምን ትላለህ ታውቃለህ። ولا أعلم ما في نفسك ባንተ ነፍስ ውስጥ ግን ያለውን እኔ ምን አልልም አላውቅም። ነፍስ የሚለው ለአላህ ሰበተ አልሰበተም? እንዲሁም እዚህ ላይ ሌላም አለ። ዒልም የሚባለውም ሰበተ፣ ነፍስ የሚለውም ሰበተ። ሁለት ሲፋ ግልጽ አለ። ዒልም የሚለውን አሰበትን አይደል? ዒልም ማለት አላህ እንደሚያውቅ፣ እንዲሁም ነፍስ የሚለውን አሰበትናል። ሁለቱም በአንድ ጊዜ አጸደቅ። ዒልምን እንኳን አሻይራዎችም ያጸድቃሉ። ቆጥሮ ነው የሚያጸድቁት እነሱ ያው ሰባት ሲፋዎች ብለው የሚያጸድቋቸው አሉ። እንደውም የባሰ መረጃ ነው የሚሆንባቸው። በራሳቸው ላይ መረጃ ይሆናል። እነዛን ካጸደቁ ለምን ይሄንን አያጸድቁ? ሌሎችን ለምን አያጸድቁ? እነሱ እንደሚሉት ከሆነ ምክንያቱም ለአላህ ያንን ያጸደቁበትን ምክንያት ይሄንን የሚጥስ ምንም ነገር የለውምና። ምሳሌ ኢራዳን ያጸድቃሉ አይደል? ከሚያጸድቁት ውስጥ ከሰባት ውስጥ ኢራዳ የሚለውን ያጸድቃሉ። ኢራዳ ሰምዕን ያጸድቃሉ። አንዱን ብቻ እንውሰድ። ኢራዳ የሚባለውን ስንወስድ ለምን እሺ ሌላውን አታጸድቁም ብትላቸው ሁብ ገደብ ምናምን ለምን አታጸድቁም ብትላቸው ከሰው ከፍጡራን ጋር ይመሳሰላል አሉ። እንዴ ኢራዳም እኮ ቢሆን እኮ ፍላጎት የሚባለውም እኮ እኛ ይመሳሰል ካልን ይመሳሰላል። አይ ኢራዳ ማለት እኮ እነሱ ኢራዳን ያጸድቃሉ፣ አፎን ሁብን አያጸድቁም ወይም ገደብን አያጸድቁም። ሁብ ወይም ገደብን መይል ሁብን ወይም ገደብን ምን ይላሉ? غليان الدم ነው ይላሉ። የደም መፍላት ነው ይላሉ። መፍላት ነው። ማን ነው እንዲህ ያለው? የተናደደውላ ደሙ ይፈላል እንዴ? እንደውም ከመናደድ በኋላ መናደድን ተከትሎ የሚመጣ ነው ደም መፍላት የሚባለው። አስለን ከቋንቋ ደረጃ እንኳን ተቀባይነት የለውም የነሱ አባባል ማለት። እሺ አይ እንዲህ ከሆነ ከፍጡር እስቲ ኢራዳን እነሱ የሚያጸድቁትን ኢራዳን እንውሰድና ኢራዳ ማለት መይሉን ኢላ ሸይ ነው። መይል ኢላ ሸይ ወደ አንድ ነገር ማለት መዘንበል ማለት እንዴ። ታዲያ ለአላህ ከፍጡርን ጋር አይመሳሰልም እንዴ? ምክንያቱም የሰው ልጅ ወደ አንድ ነገር ያመዝናል አይደል? ይሄ ማመሳሰል ማለት ነው። ሰምዕን እንዳጸደቃችሁት ሌላውን ማታጸድቁበት ምክንያት ምንድን ነው? ግልጽ ነው። ስለዚህ እነሱ ሰባቱን እናጸድቃለን ሌላ እናጸድቅም ማለት ጨዋታ ነው፣ እንደው የህፃን ልጅ ጨዋታ ነው። እንደው ያንን እንዳጸደቃችሁት ሌላውን ለማጽደቅ የሚከለክል ምንም የለም የራስ ፍልስፍና ካልሆነ በስተቀር ማለት ነው። ወቀውሉሁ ሱብሓነህ የአላህ Subhanahu Wa Ta'ala ንግግር ይላል። እንግዲህ አያቱ ሲፋትን ነው የሚያመጣው። ወጃአ ረቡከ ጌታ የመጣ ጊዜና ወልመለኩ ሰፈን ሰፋ መላእክቶችም በሰልፍ በሰልፍ የሆኑ ጊዜ ይላል። የቂያማን ክስተት ነው የሚናገረው። ወጃአ ረቡከ ጌታ የመጣ ጊዜ ወልመለኩ ሰፈን ሰፋ መላእክቶችም በሰልፍ በሰልፍ የሆኑ ጊዜ ብሎ ይነግረናል።
ወጃ ረቡከ የሚለው ምንድነው የሚሉት እነሱ? ረቡከ አይደለም ምንድነው ስትላቸው ወጃ ረህመቱ ረቢክ ነው፣ የጌታ ረህመት ማለት ነው። እንዴ አላህማ መምጣት ማለት ከፍጡራን ጋር ይመሳሰላል። መጣ ለሰው የሚባል ነገር ነው። መምጣት እኮ ከሆነ እንዲህ ቦታ በቃ እንዲህ ሲወርድ ሲመጣ ነው። ይሄ ደግሞ ለፍጡር ነው የሚገባው ይለዋል። ወጃ ረህመቱ ረቢክ ማለት ነው እንዴ የአላህ ረህመት ነው የሚመጣው ማለት ነው። ታዲያ እሱን እንዳልሆነ ደግሞ የሚገልጽ ምን አለ? ሐዲሶች አሉ አይደል? የጌታ ረህመት የሚል እንዳልሆነ ማለት ነው። ተግባባን? እንዳልሆነ ሐዲስ አላህ Subhanahu Wa Ta'ala በዛቱ እንደሚመጣ ለፍርድ አይደል እንዴ የሚጠቅሱ ሐዲሶች አሉ። አረ ከዚህ ቆይ እሱ በኋላ ራሱ ቦታውን ጠብቆ ስለሚመጣ የዛን ጊዜ አብራራላችኋለሁ። አሁን አልነካካው፣ ከነካካሁት ብዙ ሰዓት ይወስድብኛል። ብዙ የሚመለሱ መልሶች ስላሉ። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል هل ينظرون إلا أن يأتيهم الله። هل ينظرون እነዚህ ሰዎች ቆይ ተውበት የማያደርጉት ከፊት ለፊት ያለው ያው ያጠፉ ሰዎች ወደ አላህ የማይመለሱትን በተመለከተ هل ينظرون ይጠባበቃሉ እንዴ? የሚጠባበቁት ነገር አላቸው እንዴ? ኢላ ያእቲየሁም አላህ የአላህ መምጣት እንጂ። በቃ እነሱ የሚጠባበቁት የአላህ መምጣት ነው። አላህ ሲመጣ ለፍርድ የውመል ቂያማ የዛን ጊዜ ነው እንደሚያምኑት። አሁን ምንድነው ለምንድነው ወደ አላህ ተመልሰው ተውበት የማያደርጉት እያለ አላህ እየጠየቃቸው ነው። ወቀውሉሁ የአላህ Subhanahu Wa Ta'ala ንግግር ይላል ምንድነው አሁን እዚህ ጋር ያጸደቅነው ምንድነው? ሴቶች ልብ እያላችሁ እሺ፣ ወጃአ ረቡክ ማለት መጂ ለአላህ አለው። አላህ ምን ይላል? ይመጣል። ከማ የሊቁ ቢጀላሊህ ቢላ ከይፊን ወላ ተምሲል ወላ ተሽቢህ ወላ ተሕሪፍን ወላ ተእዊል። ግልጽ ነው። እናምናለን እኛ እነሱ እንደሚሉት ረቡከ የሚለውን ረህመቱ ረቢክ እያልን አናዞርም። እኛ ፍልስፍና ውስጥ አንገባም፣ እንዳለው እንላለን። እንዲሁም ኢትያን መምጣትንም ለአላህ እናጸድቃልና ከጃአ ጋር ተመሳሳይነት አለ። ሌላኛው አላህ Subhanahu Wa Ta'ala ወቀውሉሁ ተዓላ ረዲየላሁ ዐንሁም ወረዱ ዐንሁ። ረዲየላሁ አላህ ወደደ ዐንሁም ከነሱ ይላል ሰሓቦችን፣ ወረዱ ዐንሁ እሱም ወረዱ ረዲየላሁ አላህ ወደደ ዐንሁም ከነርሱ፣ ወረዱ ወደዱ ዐንሁ ከሱ ከአላህ የሰጣቸውን ጸጋ። መውደድ የሚለውን ነገርም አይቀበሉትም። ምን ብለው ነው የሚፈስሩት? ረዲያ ማለት መነዳ ማለት ነው። ረዲያ ማለት ወይም ወደደንም በዚህ ነው የሚፈስሩት። ወደደ የሚለው ነው ሕብ ሌላ ማለት ነው። ግልጽ ነው። እና ረዲየላሁ የሚለውን መነዳ ማለት ነው። መውደድማ ስንል የሆነ እኮ በቃ ፍቅርን ምናምን መስጠት ነው፣ የሆነ መራራት። ይሄ ደግሞ ከፍጡር እንጂ ከአላህ ጋር አይሄድም አሉ። እናንተ እኮ እየወሰዳችሁ ከፍጡሩን ጋር ስለምታመሳስሉ ነው እንጂ መውደድ መውደድ ነው አይደል? በስያሜ ደረጃ ሐታ የፍጡራን ራሱ ውዴታ ይለያያል። አንድ ሰው ለሚስቱ የሚኖረው ውዴታ፣ ለእናቱ የሚወደው የሚኖረው ውዴታ፣ ለአባቱ ይሄ መሰለህ ለተማሪው የሚኖረው ውዴታ ይለያያል። እንኳን የአላህ Subhanahu Wa Ta'ala ውዴታ አይደለምና ይሄን ግን ላለመቀበል ጥረት ያደርጋል። ከዚህ በፊት አሳልፈናል። በአስማ ሲፋት ላይ የተፈጠሩ ቡድኖች ብለን እነማ እነ ሙዕተዚላ፣ እነ ጀህሚያ አረ እነ ሙርጂዓ፣ እነ አሻዒራ፣ እነ አህባሽ ከምናውቃቸው ደግሞ የተወሰኑትን ጠቅሰናል። አቋማቸው ምን እንደሆነም ጠቅሻለሁ። ሙሉ ለሙሉ ነፍይ የሚያደርጉ አሉ፣ የተወሰነውን የሚያጸድቁ አሉ። አይደል እንዴ? በዛ መሰረት ጠቅሰናል፣ አሳልፈናል። በደንብ አድርጋችሁ አስታውሱ። እነማን ናቸው ሙሉ ለሙሉ ውድቅ የሚያደርጉት? በከፊል የሚቀበሉት እነማን ናቸው? ስምን ተቀበለው አስማው ሲፋት እኚህ የመሳሰሉ በደንብ አይተናል። አስታውሱ። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል ዩሒቡሁም ወዩሒቡነህ፣ ዩሒቡሁም የሚወዳቸው እሱ ማ አላህ፣ ወዩሒቡነህ እሱን ደግሞ የሚወዱት ማ ሙእሚኖች ማለት አላህ የሚወዱት ሲሆን ስለ ነዛ አማኞች ሰሐቦች ሲገልጽ ዩሒቡሁም እሱ የሚወዳቸው ስለ አማኞች ነው የጠቀሰው። ዩሒቡሁም እሱ የሚወዳቸው፣ ወዩሒቡነህ እነሱ ደግሞ እሱን የሚወዱት። ስለዚህ መውደድ የሚባለው ለማ ይጸድቃል? ለአላህ የሚጸድቅ ምንድነው? ስም ነው ባህሪ? ባህሪ አይደለ እንዴ? ባህሪ ነው፣ ባህሪ ነው። መውደድም መምጣት እኚሁ ላይ ያጸደቅን ያለነው ሲፋ ነው። እስካሁን ያጸደቅናቸው ሲፋ ነው። ከላይ ደግሞ እስካሁን ያጸደቅናቸው እስካሁን ሲፋ ነው እያጸደቅን ያለነው። ስም ገና አልጀመርንም። ወቀውሉሁ ተዓላ ከዚህ በፊት ደግሞ የሰጧችሁ እንዳረሱ የአላህ Subhanahu Wa Ta'ala ስሞች ሁላ ምንድናቸው ብለናል? የአላህ ስሞች ሁላ ባህሪያቶቹ ናቸው። ባህሪያቶቹ ሁላ ግን ስሞች አይደሉም ያልኩትን ያስረዷችሁንም እንዳትረሱ። ሁሌ ሳስተምራችሁ ስለ አስማው ሲፋት እኚህ ነገሮች መረሳት የለባቸው። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ያል ፊል ኩፋር ኩፋሮችን በተመለከተ ወገዲበ አላሁ ዐለይሂም አላህ በእነሱ ላይ ምን አለ? ምን አለ? ተቆጣ። ወገዲበ አላሁ ዐለይሂም አላህ በእነሱ ላይ ተቆጣ። እነዛ ይመጡና እዲ ተቆጣ ማለትማ የለብንም። እሺ ምን ይሁን? ተቆጣ ማለት ሳይሆን አላህ Subhanahu Wa Ta'ala ተበቀላቸው ይሻላል ይላል። እንደውም መበቀል እንደውም አይበስም እንዴ መቆጣት ከሚለው አይ መቆጣት ማለት የደም መፍላት አለው። ቅድም እንዳልኳችሁ ያ ደም መፍላት ነው ያመጣል። እንደው በገዲበ የሚለውን አረብኛ ቋንቋ ላይ ብትፈልጉት ግሊያኑ ደም የሚላችሁ ከዛ በኋላ ነው፣ ከቁጣው በኋላ የሚመጣ ነው አይደል? አንድ ሰው ተቆጣ ከዛ በኋላ ነው እኮ። ተቆጣ ካልክ በኋላ ደሙ እየፈላ ነው አንተ ምናምን ትላለህ አይደል? እንጂ እኮ ቀጥታ ያ ትርጉምን መስጠት አይደለም። እና ይሄ አባባላቸው እንግዲህ ፍልስፍና ውስጥ ከመግባት አንፃር እንጂ ምንም የሚዞርበት ምክንያት ምንም ኖሮ አይደለም። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala ብሎ ይላል ኢተበዑ ማ አስኸጠ አላህ፣ ኢተበዑ ተከተሉ፣ ማ አስኸጠ አላህ አላህ ምን የሚለውን የሚያስቆጣውን ነገር ተከተሉ ይላል። ኢተበዑ ተከተሉ፣ ማ አስኸጠ አላህ አላህ ምን ያለው የሚያስቆጣውን ነገር። የሚያስቆጣት መቆጣት የሚለው አላህ ዘንድ አለ ማለት ነው አይደል? ገደብ ማለት ነው። ገደብና ሰኸጥ ማለት ነው አይደል? አላህ ምን ይላል? ይቆጣል። ከማ የሊቁ ቢጀላሊህ አላህ ይመጣል እንዳልነው ይወዳል ያልነው እንደዚህ የመሳሰሉት ሁሉም የሚጸድቁ ናቸው ማለት ነው። ወቀውሉሁ ተዓላ አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ደግሞ የሚጸድቅን የአላህን ባህሪ ስናይ ምን ይላል? ከሪሀ አላሁ ቢዓሰሁም ፈሰበጠሁም ወቂለ ቁዑዱ መዐል ቃዒዲን። ማንም በተመለከተ ነው፣ ሙናፊቆችን በተመለከተ ነው። ከሪሀ አላህ አላህ ምን አለ? ጠላ፣ እንቢዓሰሁም ካንተ ጋር መውጣታቸውን ምን አለ አላህ ጠላ። ስለዚህም ከሪሀ አላሁ ቢዓሰሁም ፈገበጠሁም አቆያቸው። ወቂለ ቁዑዱ መዐል ቃዒዲን ከተቀማጮች ጋር ተቀመጡ ብሎ አላህ ወሰነባቸው። ማለት መናፍቃኖች እንዳይወጡ አደረጋቸው። ግልጽ ነው። ሱረቱ ተውባ። ይሄ እንግዲህ ከሪሃ የሚለው ለአላህ አላህ Subhanahu Wa Ta'ala አላሁ ጀለ ወዐላ የክረህ፣ አላሁ ጀለ ወዐላ የስኸጥ፣ አላሁ ጀለ ወዐላ የግደብ፣ አላሁ ጀለ ወዐላ ዩሒብ፣ አላሁ ጀለ ወዐላ የርዳ፣ አላሁ ጀለ ወዐላ የእቲ፣ አላሁ ጀለ ወዐላ የጂእ፣ አላሁ ጀለ ወዐላ የዕለም፣ አላሁ ጀለ ወዐላ ለሁ ወጅሁን ወለሁ የድ። ግልጽ ነው።
አሁን በቀራ ነው ይቺት በዚች ቃል የተገለጸች ነች። በቃ አሁን ያልኩት ሁላ የቀራ ነው አይደል? እኚህ ሁላ አሉ ከማ የሊቁ ቢጀላሊህ ቢላ ተምሲል ወላ ተሽቢህ ወላ ተህሪፍ ወላ ተእዊል ነህኑ ኑእሚን ቢዛሊከ ኩሊህ። ግልጽ ነው። በዚህ ሁላ እናምናለን። ይሄ እንግዲህ ከቁርአን ሲሆን ከሐዲስ ደግሞ እስቲ አየት እናድርግ። ومن السنة قول النبي صلى الله عليه وسلم ينزل ربنا تبارك وتعالى كل ليلة إلى سماء الدنيا. ነቢዩ عليه الصلاة والسلام በሐዲሳቸው ምን አሉ? ينزل ربنا ጌታችን ምን ይላል አሉ ነብዩ? ይወርዳል ይወርዳል كما يليق بجلاله تبارك وتعالى كل ليلة እያንዳንዱ ሌሊት ላይ አላህ ይወርዳል። ሁሉም ሌሊት ላይ ወዴት ነው የሚወርደው? ኢላ ሰማይ ዱንያ ወደዚች ወደ ቅርቢቷ ዱንያ አላህ ይወርዳል። ወደ ቅርቢቷ ዱንያ እቺ የቅርቢቷ ሰማይ ማለት። አይ እዚህ ጋር እኮ አሉ ጌታ ይወርዳል ማለት የአላህ ረህመት ይወርዳል ማለት ነው አሉ። መልሱን አዳምጡ። እነሱ ምን አሉ? የአላህ ረህመት ነው የሚወርደው ማለታቸው ነው፣ የሱ ረህመት ነው ሲሉ ጥያቄ ተነሳ። የአላህ ረህመት ታዲያ ሱሉሱል ሌይል ብቻ ነው እንደሚወርደው? ሱሉሱል ሌይል ነው ብቻ የአላህ ረህመት የሚወርደው? ከዛ በፊት አይወርድም እንዴ? የአላህ ረህመት ሁሌ እንደወረደ ነው አይደል እንዴ? ሱሉሱል ሌይል የሚጠብቅ አይደለም። የንዚሉ ረህመ ምና ረቡና ነው ያለው ነው። ኩለ ሌይለቲን ኢላ ሰማይ ዱንያ። ከዛ በኋላ ታዲያ እሺ ወደ ሰማይ ዱንያ አላህ ካልሆነ ታዲያ ራህመቷ ነች እንዴ? ፈሀል ሚን ሙጂብ ፈሀል ሚን ሳኢል፣ ማን ነው እስቲ የሚጠይቀኝ? ግልጽ አለ። ማን ነው እስቲ የሚጠይቀኝ የምሰጠው የሚለው ራህመት የአላህ ራህመት ነው እንዴ የሚለው? እነሱ እንደሚሉት እስቲ ካልን በኋላ ነብዩ ውስጥ ሱሉሱል ሌይል ሲቀር አንድ ሶስተኛ ሲቀር አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይወርድና ምን ይላል አላህ አሉ፣ ማን ነው እስቲ የሚጠይቀኝ የምሰጠው? አረ ምህረት የሚጠይቀኝ ማን ነው እስቲ ጠይቆ የምምረው አይደል የሚለው? ታዲያ ራህመቷ ነች እንዴ ወርዳ ምናምን ማን ነው እስቲ የሚጠይቀኝ የምሰጠው? ማን ነው እስቲ ምህረት የሚጠይቀኝ የምምረው የምትለው እሷ ነች እንዴ? እንደነሱ አባባል ከሆነ ይሄ አባባላቸው ቀጥታ ምንም ወላሂ አስማው ሲፋት እንዲህ ምናምን ምናምን ነገር እንዲሁ ውስብስብ ነገር እንዳይመስሉ። ውስብስብ ያደረጉት እነማን ናቸው? ራሳቸው ናቸው። ግልጽ ነው። ውስብስብ ያደረጉትን እንደው እኛ ራሱ እንደዚህ አይነት መቅራት ራሱ አያስፈልገንም ነበር። ዝም ብለን እየቀራ መሄድ ነበር። ግን እኛ ከነሱ አንጻር ነው የምንቀራው። ገብቷችኋል? የሚያመጡትን ሹብሃት ከመመለስ አንጻር እንጂ ምንም እኛ ዞሮብን አይደለም የምንቀራው። ወቀውሉ የአላህ Subhanahu Wa Ta'ala ንግግር ይላል። አፍዋን ወቀውሉ የነቢ ዓለይሂ ሰላቱ ሰላም ንግግር። አሁን የነቢዩን ሐዲስ ነው እያየን ያለነው። ወቀውሉ የነቢ ዓለይሂ ሰላቱ ሰላም ንግግር ያዕጀቡ ነው። እናንተ ጋር ምን ይላል? ያዕጀቡ አይደል? ሀከዛ ያዕጀቡ ረቡክ ጌታ ይገረማል። ሐዲስ አልቁድሲ ነው። ጌታ ይገረማል ወደማ ሚነሻቢ ከዛ ወጣት አላህ ይገረማል። ለይሰት ለሁ ሰብዋ ምን አይነት ወጣት ከመሆኑ የተነሳ ለሱ ምንም በቃ መዘንበል የሌለው ፍላጎቱን የማይወድ ማለት ነው። ግልጽ ነው። ለፍላጎቱ የማያድር ሰብዋ ማለት ምን ማለት ነው? መይል የሌለው ማለት ነው። ሰብዋ ማለት ያ ወጣት የልመይሉ ኢለ ሸህዋት ወደ ፍላጎቱ ስሜቱ የማይዘነበል ወደ ሆነው ወጣት አላህ ተመልክቶ ይገረማል። ያዕጀቡ ረቡክ ጌታ ይገረማል። ሚነሻብ ከዛ ወጣት ለይሰት ለሁ ለሱ የሌለችው ሰብወቱን ለፍላጎቱ ማደር ወደ ፍላጎቱ መዘንበል የሌለውን ወጣት አላህ አይቶ ይገረማል። ከዚህ በፊት አላህ ስላላየው ብሎ አይደለም የተገረመው። ግልጽ ነው። አግራሞት የሚባለው ነገር እንግዲህ አጀብ የሚባለው ከዚህ በፊት አንተ ተደብቆ ብስቶ የሆነ ነገር ስታየው ትገረማል። ግልጽ ነው። ይሄ አንደኛው አግራሞት ሁኔታ ነው። ይሄ እንግዲህ ለአላህ እንደማይገባ ሁላችንም እናውቃለን አይደል? አላህ ከዚህ በፊት የማያውቀው ነገር አይቶ ምናምን የተገረመ እንዳይመስልህ። ይሄ ለፍጡር እንጂ ለማን አሰጠም? ለፈጣሪ ለአምላክ አላህ የምትሰጠው አይደለም። ሁለተኛው አግራሞት ሁኔታ ምንድነው? አግራሞትን ስናይ ያ ነገር በቃ በሚፈለገው በመሰሉ ሲወጣ ሆኖ ሲገኝ ግልጽ አለ። በቃ መሆን ባለበት ሁኔታ ላይ ሲሆን ሲገኝ ትገረምበታል። ግልጽ አለ። ሆኖ ሲገኝ በቃ በዛ ሁኔታ ላይ ሆኖ ሲገኝ ትገረምበት ነገር አለ። ግልጽ ነው። አሁን ያ ሻብ በቃ ማለት በቃ በዚህ በጥሩ ሁኔታ ላይ ሆኖ አላህ ሲያይ ተገረመበት። ከማ የሊቁ ቢጀላሊ አላህ ተገረመበት ማለት። አላህ Subhanahu Wa Ta'ala እንደዚህ አይነት ወጣት አላህ ያድርገን። አዎ ለስሜታቸው ከሚያድሩት ሳይሆን በቃ ፍላጎቱን የሚገታ ለስሜቱ ሳይሆን የአላህን Subhanahu Wa Ta'ala እና የመልእክተኛውን ሰለላሁ ዐለይሂ ወሰለም አዋሚር ከሚያስቀድሙት ወጣቶች አላህ ያድርገን። ወቀውሉሁ የአላህ Subhanahu Wa Ta'ala ንግግር አፍዋን ወቀውሉሁ ሲል የነብዩ ሐዲስ ነው። እሺ እኔ ቁርአን የመሰለኝ። ወቀውሉሁ የነብዩ አለይሂ ሰላቱ ሰላም ንግግር ደግሞ አላውንም የድሐኩላህ አላህ ምን ይላል? ይስቃል አሉ ነብዩ። ስለዚህ እዛ ጋር መገረም የሚባለው ለአላህ አጽድቀናል። አላህ ይገረማል ብትባል ምንም እንደ አዎ ይገረማል። ከማ የሊኩ ቢጀላሊ ትለዋል። የድሐኩ ሲል እንዴ ይስቃል ብሎ እንዳያስደነግጥ ሰው አግኝቶ አንድ አህባሽ ይስቃል ትላለህ እንዴ? አዎ ይስቃል በለው፣ ጮክ በልና። ይሄንን አንተ አይደለም ያልከው፣ ማን ያለው? ነብዩ አለይሂ ሰላቱ ሰላም በሐዲሳቸው ነው ያሉት። ግልጽ ነው አለ። የድሐኩ አላህ አላህ ይስቃል አሉ። ኢላ ረጁለይኒ ሁለት ሰዎችን አይቶ እንደው ወላሂ ሐቂቀተን ነው። በተለይ ኡስታዞች ሲያስተምሩ ተጽዕኖ ይፈጥሩባል። እኔ አሁን የሆነ ጊዜ ላይ በፊት ተእዊል የአሻኢራ አመለካከት እኮ በፊት ኡስታዞች እንዲህ ነበሩ። አሻኢራ አመለካከት ነው ያላቸው በአስማ ወሲፋት ነው። እነሱ ከማስቀራታቸው የተነሳ እኛም ስንፈስር ምናምን እንሳቀቅ ነበር። የضحك ይስቃል ምናምን አንልም። ይወዳል ወይ ምናምን እንደዚህ በቃ እየተሳቀቅን ማለት ነው። በፊት ፊቂ ምናምን ያቀሩ ምናምን አሉ አይደለ? በፊት ግን ነጃን አላህ ነጃ ወጣን ከዛ አመለካከት። ግልጽ ነው። ነጃ ወጣን ነው እንጂ ከባድ ወላሂ እንደዚህ አይነት አመለካከት ነው ይዘህ የምትሄደው። የድሐኩ አላሁ አላህ Subhanahu Wa Ta'ala ይስቃል ኢላ ረጁለይን ወደ ሁለት ሰዎች ተመልክቶ አሉ ነብዩ። ቀተለ አሐዱሁማ ቀተለ ገደለ አሐዱሁማ አንዳቸው አላኸር ሌላኛውን ገሎ አንዳቸው አንዳቸውን ገሎ ማለት ነው። ثم يدخلان الجنة ከዛ ሁለቱም የት ይገባሉ? ጀነት ይገባሉ። ሁለቱንም አላህ ጀነት ላይ አይቷቸው ይስቃል። ምክንያቱም ገዳይም ተገዳይም ጀነት ውስጥ ገብተዋል። ይሄ ምንድነው? በፊት እንግዲህ ያ በአላህ መንገድ ላይ ሲታገል ቆይቶ ይሄ ሰው ደግሞ ኩፍር ላይ ነበረ፣ ገደለው ጂሃድ ላይ ማለት ነው። ከዛ ሞተ። ያው የሸሂዶች ቦታ እንደሚታወቀው ነው፣ ግልጽ ነው፣ ጀና። ከዛ የኛው ደግሞ ይሰልማል። ይሰልምና እሱም በአላህ መንገድ ላይ ሸሂድ ሆኖ ይሞታል። ምክንያቱም ተውበት አድርጓል። ያንን ስለገደለ ተብሎ አላህ አይቀጣውም አይደል እንዴ? ተውበት አደረገ፣ ሸሂድ ሆኖ ሞተ። ሁለቱም ጀነት ውስጥ ይገናኛሉ። ሁለቱን አይቶ አላህ Subhanahu Wa Ta'ala ይገረማል። የነዚህን ባጭሩ እንኳን ወደ ሲራ ብንመልስ የዋህሽይና የሐምዛን ታሪክ ተመልከቱ። ሐምዛ አሰዱላህን የገደለው ማን ነው? ዋህሽይ ነው አይደል? ከዛ ግን አላህ Subhanahu Wa Ta'ala ወሻ አላህ እሱም ተውበት አደረገ። እሱም በአላህ መንገድ ላይ ነው የተገደለው። ፊ ሰቢልላህ ነው የሞተው ዋህሺ። ትልቅ ታሪክ ሰርቶ ነው እንደውም የሞተው። አሰዱላህን እንደገደለው ነብይ ነኝ ብሎ ያለው ሙሰይለመቱል ከዛብን የገደለው ደግሞ ዋህሽይ ነው። ግልጽ ነው። ነብይ ነኝ ብሎ የተነሳው ሙሰይለመቱል ከዛብን የገደለው ዋህሽይ ነው። ስለዚህ ሁለቱም እንግዲህ ጀነት ውስጥ አላህ Subhanahu Wa Ta'ala እንግዲህ ከዓለም ይገናኙ ናቸው ማለት ነው። ግልጽ ነው። طيب فهذا ይህ እንግዲህ ያየነው ወማ አሽባሃሁ እሱንም የመሰለው ስናይ የነበረው ሚማ ሰሐ ሰነዱ በሰሒነቱ የመጣ ነው እያየን የነበረው። فهذا ይህ ወማ አሽባሃሁ ይህንንም የመሰለ ከጠቀስናቸው እንግዲህ ውጪ ብዙ አሉ። ሚማ ሰሐ ሰነዱ በሰሒነት የመጣ ነው። ضعيف ነው ብለህ የምትለው አይደለም። ወዑድለት ሩዋቱ ዘጋቢዎቹም በዓድልነታቸው የታወቁ ናቸው። ወዑድለት በፍትህነታቸው ዓዲል በመሆናቸው የሚታወቁ ነው። ሩዋቱሁ ምኗ ዘጋቢዎቹ እንግዲህ እነዚህ በዓድልነታቸው የሚታወቁ ዘጋቢዎች ያመጡትንም ቢሆን ኑእሚኑ ቢህ በሱ ምን እንላለን? እናምናለን። ወላ ነሩዱሁ ረድ አናደርግም፣ አንመልስም። ወላ ነጅሀዱሁ አናስተባብልም። ወላ ነተአወሉሁ ሌላም ስያሜ አንሰጠውም። ወላ ነተአወሉ ሌላ ስያሜን አንሰጠውም። ቢተእዊልን ሌላ ስያሜ መስጠት ዩኻሊፉ ዛሂረሁ ዛሂሩን የሚቃረን የሆነ ሌላ ስያሜን አንሰጠውም። ወጃ ረብክ ወጃ ረሕመቱ ረብክ በል የዳሁ መብሱጠታኒ ቁድራ ብለን ይህን የመሳሰለ ሌላ ስያሜን መስጠት አንሰጥም። ወላ ኑሸቢሁሁ አላህን ስብሓነሁ ወተዓላ አናመሳስለው። ወላ ኑሸቢሁሁ አላህን ምን አንለው አናመሳስለውም። ቢሲፋቲል መኽሉቂን በፍጡራን ምን ባህሪ አናመሳስለው። ወላ ቢሲማቲል ሙሐደሲን ሙሐደሲን ነው የምላችሁ ወይስ ሙሐዲሲን? እንደዛ ነው መሆን ያለበት። ሙሐደሲን አይደል? طيب እንደዛ ነው መሆን ያለበት። صح እስክሪብቶ አንዴ እስቲ አንተ ወላ ቢሲማት እንዲሁም ወላ ኑሸቢሁ አጥፍ ነው። እሺ ዋዋ አጥፍ ነች። ወላ ኑሸቢሁሁ ማለት ነው። እሺ አናመሳስለውም በማ ቢሲማት። ሲማ ማለት አላማት ማለት ነው፣ ምልክቶች ወይም መገለጫዎች ማለት ነው። ሙሕደሲን አይደል? ሙሕደሲን ማለት ማለት ነው ፍጡራን ማለት ነው፣ ወይም ግኝት፣ በዚህ ዱንያ ላይ የተገኙ ግኝቶች በእነሱ ምልክት ወይም መለያ ምን አንለው አናመሳስለው። ወላ ቢሲማት ምልክቶች፣ መገለጫዎች ሙሕደሲን በፍጡራን ምን አንለው አናመሳስለውም። ፍጡራን የራሳቸው መለያ አላቸው። አላህ Subhanahu Wa Ta'ala የራሱ የሆነ ባህሪ አለው። ወነዕለሙ እናውቃለን አላህ ዐዘ ወጀል አላህ Subhanahu Wa Ta'ala ይልቅን ነው ባለቤት ላ ሸቢሀ ለሁ ለእሱ ምን የለውም? መሰል አምሳያ የለውም። ወላ ነዚር አቻም የለውም። የሚስተካከለው ማለት አቻ የሚስተካከለው የለውም። መሰል የለውም። ወላ ነዚር ምን የለውም? ባላንጣ ወይም አቻ የለውም። ይህም በተመለከተ አላህ Subhanahu Wa Ta'ala ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ البصير። ለይሰ ከሚስሊሂ እሱን የሚመስል የለም፣ ሸይኡን አንዳች ነገር፣ ወሁወ እሱ አላህ ሰሚዕ አልበሲር ሰሚዕና ምንድነው ተመልካች ነው ይላል። ወኩሉ ማ ትኹይለ ወኩሉ ሁሉ ማ ትኹይለ እንደዛ ነው የሚለው። ወኩሉ ሁሉ ማ ትኹይለ የሚኸየል ነገር ሁላ የሚሳል ነገር ሁላ في الذهن በምን ውስጥ በአቅል ውስጥ የምስለው ነገር ራሱ ካለ ስለ አላህ ማለት ነው። ወኩሉ ሁሉ ማ ትኹይለ የምትስለው ነገር ካለ في الذهن በአቅል ውስጥ አው ኸጠራ ወይም የተፈጠረ ልው ያለብ ነገር ካለ፣ ኸጠራ ማለት ልው ያለብ ነገር ካለ ቢልባል በምን ላይ በአቅል ላይ በአስተሳሰብ በአቅል ላይ ልው ያለ ነገር ካለ فإن الله تعالى الله سبحانه وتعالى بخلافه በሱ ምንድነው የሚገኘው? በተቃራኒው ነው የሚገኘው። አንተ በምትስለው ሁኔታ አይደለም የሚገኘው። አንተ በምትስለው አላህን አንተ በምትስለውና አቅል ውስጥ በሚፈጠረው ነገር አይደለም ያለው። ግልጽ ነው። በምትስለው ሁኔታ አይደለም አላህ ያለው። አንተ አሁን አላህ ማለት እኮ እንዲህ ነው ምናምን ብለህ በምትስለው ሁኔታ አይደለም የምታገኘው። እንደዛ አይደለም። አቅል ላይ በሚፈጠረው መሳል እንደዛ አይደለም። فإن الله تعالى بخلاف አንተ ካልከው አንቺ ካልሽው ተቃራኒ ነው። ይሄ እንግዲህ በተወሰነ መልኩ የአላህ Subhanahu Wa Ta'ala ስምና ባህሪያቶች የሚጠቅሱትን እንግዲህ አየን ማለት ነው። የተቀሩትን ኢንሻአላህ በሚቀጥለው እናያለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.